በፊት ከኛ የሚፈለገው በወደደንና ስለኛ ራሱን በሰጠው በእግዚአብሔር ልጅ በክርስቶስ በማመን በፍቅር መኖር ነው።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
ደም መፋሰሱ በዝቷል። ጦርነቱ በዝቷል። ኃጢአታችን በደላችንም እየበዛ ሄዷል። ወደ እግዚአብሔር በጥምረት በአንድነት በአንድ ላይ በመሰባሰብ ወደ እግዚአብሔር ልንጮህ ይገባል። Kanan ta'u taanaan Waaqayyo nu dhiisu. Kanan ta'u taanaan
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
በክርስትና እምነት በስፋትና በድምቀት የሚከበረው ይህ የመስቀል ደመራ በዓል ፈጣሪ ለሰው ልጆች ፍቅሩን ያሳየበት በመሆኑ ሁላችንም ለሰዎች ሁሉ ፍቅር ይቅርታን በማሳየት ልናከብር ይገባል።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እንዲሁም እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ። በዚህ መሰናዶ በአሶሳ ከተማ የተካሄደውን የመስቀል ደመራ በዓል በሚመለከት በዘገባ አስቃኛችኋለሁ። በየዕለቱ የሚሰበከው የእግዚአብሔር ቃል፣ በክብረ በዓላት የሚቀርቡ የካህናትና የሰንበት ትምህርት ቤት ወጣቶች ወረብ እንዲሁም የቤተ ክርስቲያን ወቅታዊ መልእክቶች በወቅቱ እንዲደርስዎት subscribe ማድረግን አይርሱ። መስከረም 16 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ከአሶሳ ቴክኒክና ሙያ ማሰልጠኛ ተቋም በቅርብ ርቀት የሚገኝ አደባባይ በማይቆጠር ሕዝብ ተጥለቅልቋል። ከአሶሳ ዩኒቨርሲቲ በኩልና ከአሶሳ ከተማም በሁለት አቅጣጫ የአስፋልት መንገዱ በሕዝብ ተጨናንቆ ወደዚያ አደባባይ እየተመመ ነው። አለባበሱ በእጅጉ ውስጥን ይማርካል። ሁሉም በባህል አልባሳቱ ተውቧል። ነጭ በነጭ ሆኗል። ከሩቅ ለሚመለከተው ነጫጭ የአዕዋፍ ዝርያዎች እነ ሳቢሳ እነ ርግብ ሁሉ አንድም ሳይቀር የተሰበሰቡበት መስክ ይመስላል። ካህናቱ፣ ዲያቆናቱ፣ መዘምራኑ፣ የሰንበት ትምህርት ቤት ወጣቱ ሁሉም የማዕረግ ልብሱን ተሸልሟል። ካህናቱና ዲያቆናቱ አክሊላቸውን ደፍተዋል፣ ቀሚሳቸውን ለብሰዋል። ልዩ ልዩ አይነት መስቀሎችን ይዘዋል። መምህራኑና መዘምራኑ ካባ ላንቃ ደርበዋል፣ ሻሻቸውን ጠምጥመዋል። የሰንበት ትምህርት ቤት ወጣቶች ከደቂቅ እስከ ልሂቅ የደቀ መዛሙርት መለያ ልብሳቸው በሆነው አሸብርቀዋል። ሁሉ ከሚሰበሰብበት አደባባይ የቆመው ዳስ ሳይቀር በልዩ ልዩ መዋቢያዎች አጊጧል። የኢትዮጵያን ሰንደቅ ዓላማ በዙሪያው አቁሟል። መንፈሳዊ መልእክቶችን የሚያስተላልፉ ተለጣፊ ጽሑፎችም ወይም ፖስተሮች ልዩ ግርማ ሰጥተውታል። ከተለጣፊ ጽሑፎች መካከልም ሁለቱ በትልቅ የተከተቡ መልእክቶች እንዲህ ይላሉ። እኔን ሊከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው የሚሉ ናቸው። መልእክቶቹ በአንዳንድ አረፍተ ነገር የተከተቡ ቢሆኑም ምን ያስተላልፋሉ የሚለው ግን በቀላሉ የሚታይ የሚተረጎም አይደለም። የሚያስተምረኝ የሚተረጉምልኝ ሳይኖር እንዴት ማወቅ እችላለሁ ብሎ መምህር እንዳስፈለገው ኢትዮጵያዊው ጃንደረባ ባኮስ የሚተነትናቸው የሚያብራራቸው ይፈልጋሉ። አንብባ ለመጽሐፍ እምጥንታ እስከ ተፍጻሜታ እንዲል አረፍተ ነገሮቹ በየተጻፉበት አውድ ትርጉማቸውን በዚያው አምቀው ይዘዋል። እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን ከገጸ ምንባቡ አውድ ጋር እንመልከተው። ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ።
እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ያስረክበዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 28። የምንባቡ ሙሉ ሐሳብ እንደሚያስረዳው ኃይለ ቃሉን ኢየሱስ እንዲናገርና ለጴጥሮስም ሆነ ለምእመናን ሁሉ የዘላለም ትምህርት እንዲሆነን ያስቻለበት ምክንያት ኢየሱስ በአይሁድ እጅ ተላልፎ በመሰጠት፣ በመገረፍ፣ በመሰቀል፣ በመሞትና በመነሳት የመጣለትን የሰው ልጆችን የማዳን ተግባር ለመፈጸም እንደ ቀድሞ በምሳሌ ሳይሆን በግልጽ ለሐዋርያት አስረዳ። ይህኔ ከሌሎቹ ይልቅ አጥብቆ የሚወደው ጴጥሮስ ካለው ጽኑ ፍቅር የተነሳ ተላልፌ እሰጣለሁ፣ እገረፋለሁ፣ እሰቀላለሁ፣ እሞታለሁ የሚሉ ከባድ ቃላትን በመስማቱ ተደናገጠ። አይሁንብህ ጌታዬ ሆይ ብሎም ተናገረ፣ አወገዘ። ከኢየሱስ የተመለሰለት የአጸፋ መልስ ግን ወደ ኋላ ይሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና የሚል ነበር። ጴጥሮስ ጥልቅ ፍቅር ቢኖረውም በአሳ ማጥመድ ሥራ ተጠምዶ የኖረ እንጂ የነቢያት መጻሕፍትን ያላነበበና የክርስቶስ ኢየሱስ ወደዚህ ዓለም የመምጣቱ ዓላማ ምን እንደነበር አለመረዳቱን አጋልጦበታል። የነቢያቱ መጻሕፍት እግዚአብሔር በልጁ መውረድ፣ መወለድ፣ መከራ መቀበል፣ ሞትና ትንሣኤ ዓለምን እንደሚያድን በሰፊው ያብራራሉ። ጴጥሮስ ይህን አልተገነዘበም። ስለዚህ ይህን አለመገንዘብ ሰይጣንነትና የእግዚአብሔርን ፈቃድ ሳይሆን የሰውን ማሰብ ነው። ኢየሱስም ጴጥሮስን ከገሰጸ በኋላ ሌላ መልእክት አስተላለፈ። ለክርስትና ጉዞ የሁልጊዜም ትምህርት የሆነ መልእክት። እርሱን መከተል የሚቻለው በቃል ብቻ ኢየሱስ ኢየሱስ በማለት ብቻ ሳይሆን በተግባር በፈተና ውስጥ በማለፍ፣ ሰይፍ ቢመጣ ወደ ኋላ አይሁንብኝ ብሎ በመሸሽ ሳይሆን ይሁንብኝ ብሎ አንገትን ለሰይፍ በመስጠትና በመቀላት፣ መጋዝ ቢመጣ በመሰንጠቅ፣ ጥይት ቢመጣ ግንባርን በመስጠት፣ ለአንበሳ መሰጠት ቢመጣ በአንበሳ በመበላትም ቢሆን፣ በእቶን እሳት መንደድም ቢመጣ ገብቶ በመቃጠልም ቢሆን መከተል እንደሚገባ አስተማረው፣ አስተማረን። ይህ ነው እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞም ይከተለኝ የሚለው ትርጓሜ። ራስን መካድና በመከራና ስቃይ ውስጥ ማለፍ፣ በመጨረሻም የዘላለም ሕይወትን መቀበል። ሁለተኛው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ወደ ትርጉሙ ከመሄዳችን በፊት እንደ መጀመሪያው ሁሉ አሁንም ከምንባቡ ትንሽ እንመልከት። ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠመቃችሁን? የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 እስከ 19 እያለ ሲቀጥል እንመለከተዋለን። ከዚህ ምን እንገነዘባለን ስንል ጥላቻ፣ መከፋፈል፣ አንድ ልብ አለመሆን፣ እኔ የገሌ ነኝ ብሎ የልዩነት ጎራ መፍጠርን፣ ፈጣሪንና ፍጡርን ወይንም ጌታና ሎሌን መለየት አለመቻልን ነው። ስለሆነም የመስቀሉ ቃል ለሚጠፉት ሞኝነት ነው የተባለውም ይህን ለሚተገብሩ ነው። ምክንያቱ የመስቀሉ ቃል ፍቅር ነው። ስለ ፍቅር እግዚአብሔር አብ አንድ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀልና አድን ብሎ የወሰነበት፣ ለዓለም አሳልፎ የሰጠበት፣ ወልድ ኢየሱስም ለሰው ልጅ ሲል ከቤተልሔም እስከ ቀራንዮ መከራ የተቀበለበት በመሆኑ ነው። ለምንድን ግን የእግዚአብሔር ኃይል ነው ማለት ፍቅርን ይሰብከናል። ጥላቻን አስወግደን በፍቅር እንድንኖር ያስችለናል። ከጠብ አጫሪነት ርቀን ሰላማዊ እንድንሆን ያስተምረናል። ለእኔ ብቻ ሳይሆን ለእኛ የሚለውን ህብረታችን ያጸናልናል። በኃጢአትና በበደል ከመዘፈቅ ለኃጢአት እንድንሞት ያስችለናል። ለጽድቅ እንድንኖር ይመራናል። ስለዚህ የመስቀሉ ቃል የሚሰብከን ይህን ነው። መስቀሉም የድል ምልክታችን፣ አርማችን፣ ሰንደቃችን ነው የሚለውን አምነን በፍቅር በሰላምና በህብረት እንኖራለን ማለት ነው።
መስቀል ፍቅር ነው ፍቅር እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር እንግዲህ ጸቡ ይቅር።
ያ ሁሉ ነጭ ለባሽም በልብሰ ተክህኖ የተንቆጠቆጡትም መስቀሉን ተሸክመው ያንን አደባባይ አጥለቀለቁት። የሁሉ መጀመሪያ ጸሎት ነውና በካህናቱ ጸሎት ተደረሰ። ሊቃውንተ ቤተ ክርስቲያን ይቤሎሙ ኢየሱስ ለአይሁድ በሚል ያሬዳዊ ዝማሬ ፈጣሪን አመስግነው አስመሰገኑ።
ዳዊ ዘረብ እንደዚሁ የቅድስት ቤተክርስቲያን በዓሏንና ትውፊቷን ሊቃውንት እያካሄዱ ስለሆነ እልል ብላችሁ በእጃችሁ።
የሰንበት ትምህርት ቤት ወጣቶች፣ ማህበረ ቅዱሳን ሁሉም እንደየአቅሙና እንደ ዝግጅቱ ፈጣሪን በዝማሬ አመሰገነ፣ አስመሰገነ። ከላይ ማብራሪያቸውን ያየናቸው ኃይለ ቃሎች ለበዓሉ ታዳሚ ተሰበኩ።
እንዴት አያንሳ? አንካሳውን እንዴት አያራምዱ? ጎባጣውን እንዴት ቀና ያድርገው? ሁሉን ቻይ የሆነው ኤልሻዳይ እኮ ነው ክርስቶስ። ክብርና ምስጋና ለኢየሱስ ክርስቶስ ይሁን። ደግሞ የነጠበበት መስቀል ታምር ማድረግ ሲጀምር፣ ሙታንን ማስነሳት ሲጀምር አይሁድ ለምቀኝነት አያርፉምና መስቀሉን በክርስቲያኖች ልቦና ይደበቅ ዘንድ ጉድጓድ ቆፈሩና ቀበሩት። ምን አደረጉት አልኳችሁ? ምን አደረጉት አልኳችሁ? ሰላም የሆነውን መስቀል፣ ድነት የሆነውን መስቀል፣ ለዓለም ብርሃን የሆነውን መስቀል፣ ለክርስቲያኖች መጽናኛ የሆነውን መስቀል ጉድጓድ ቆፈሩና ቀበሩት። እውነትን ቀበሯት፣ ግን አልቻሏትም። እውነት ፈንጥቃ ወጣች፣ ድል አደረገች፣ ተነሳች፣ ብርሃን ሆነች። ደስ ይበላችሁ ምዕመናን፣ እንኳን ደስ አላችሁ። ከቀበሩትም በኋላ 300 ዓመታትን አስቆጠረ። ቆሻሻ ይደፋበት ጀመር። በሮም አደባባይ የነበሩት፣ በኢየሩሳሌም አደባባይም ያሉት በሚችሉት ማጓጓዣ ሁሉ እየተጠቀሙ የከተማቸውን ቆሻሻ ሁሉ መስቀል ላይ፣ መስቀሉ በተቀበረበት ጉድጓድ ላይ እንዲያደርጉ አደረጉ። አያችሁ ተንኮላቸውን፣ ምቀኝነታቸውን ክርስቲያኖች። እውነት ልበላችሁ በክርስቲያኖች ልቦና መስቀሉን መደበቅ ይቻላል? ይቻላል ወይ? ዛሬ አርማችን፣ ዛሬ መመኪያችን፣ ዛሬ ምልክታችን በአንገታችን ላይ አስረን የምንጓዘው መስቀል ደም መፋሰሱ በዝቷል። ጦርነቱ በዝቷል። ኃጢአታችን በደላችንን እየበዛ ሄዷል። ወደ እግዚአብሔር በጥምረት በአንድነት በአንድ ላይ በመሰባሰብ ወደ እግዚአብሔር ልንጮህ ይገባል። Kanan ta'u taanaan Waaqayyo nu dhiisu. Kanan ta'u taanaan
የእንኳን አደረሳችሁ መልእክቶችና በአዲስ ዓመት በጎ ተግባራትን መፈጸም አለብን የሚሉት ተላለፉ።
ወመንፈስ ቅዱስ አሐዱ አምላክ አሜን። የበዓሉ ታዳሚዎች፣ ከሁሉ አስቀድሜ በራሴና በሀገረ ስብከቱ ስም እንኳን ለዘመነ ማቴዎስ 2017 ዓመተ ምህረት በዓለ መስቀል በሰላም አደረሳችሁ አደረሰን። የዓለምን መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ በምቀኝነት ሰቅለው ከገደሉት በኋላ ሕግ መተላለፋቸውንና አንዳች በደል ያልተገኘበትን ጌታችን መግደላቸውን ሕግ ተላልፈው ገደሉት ይሉናል በማለት መስቀሉን ጉድጓድ ቆፍረው ቀበሩት። ከ300 ዓመት በኋላ ክርስቶስ እንደተሰቀለ ሆኖ በልቧ የተሳለው ሁሌም የመስቀሉን ፍቅር የሚያቃጥላት ንግሥት እሌኒ በ319 ዓመተ ምህረት መስቀሉን ፈልጋ ከሮም ወደ ኢየሩሳሌም ሄደች። ኢየሩሳሌም ደርሳ ሳለ ነገረ መስቀሉን ስትመረምር ኪራኮስ የሚባል አረጋዊ ሽማግሌ መስቀል ያለበትን ቦታ ከሦስቱ ተራራዎች በአንዱ እንደሆነ ነግሯታል። እሷም ሱባኤ ገብታ ስትጸልይ ካህናትን ሰብስባ ጸሎት ስታደርስ ዕጣን በመጨመር ደመራ ሰርታ በእሳት እንድትለኩሰው በተነገራት መሰረት በማከናወኗ የደመራው ጭስ መስቀሉ ያለበትን ቦታ በዛሬው ዕለት መስከረም 17 ቀን አመልክቷታል። ከዚህም በኋላ መስከረም 17 ቀን ማስቆፈር ጀምራ መጋቢት 10 ቀን ከተቀበረበት አውጥተዋለች። መስቀሉ ሲወጣ እንደ ፀሐይ ዓለምን አብርቷል። ይህንን ታሪካዊና ሃይማኖታዊ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊቱ ሳይቋረጥ በታላቅ ድምቀት ትናንትና ዛሬም አቅርባ በማሳየት የምታከብረው በዓል በመሆኑ ኅዳር 26 ቀን 2006 ዓመተ ምህረት በዓለም ከማይዳሰሱ ቅርሶች አንዱ ሆኖ በዩኔስኮ መዝገብ መመዝገቡ ይታወቃል። የተከበራችሁ የዚህ ታላቅ በዓል ታዳሚዎች፣ ዛሬ የምናከብረው የመስቀል በዓል ዋዜማ እንደ ንግሥት እሌኒ ደመራ በመደመር መስቀሉን በማግኘት ታሪካዊ ሂደቱን ለማስታወስ እንጂ ሁሌም መስቀሉን እናከብረዋለን፣ ዘወትርም ክርስቶስን እናይበታለን። እንኳን ደስ አላችሁ፣ እንኳን ደስ አለን። ስለዚህ በመስቀል ላይ ስለተደረገልን ነገር የእኛ መልስ ምንድን ነው? ከሁሉ በፊት ከእኛ የሚፈለገው በወደደንና ስለኛ ራሱን በሰጠው በእግዚአብሔር ልጅ በክርስቶስ በማመን በፍቅር መኖር ነው። ስለተደረገልን እግዚአብሔርን ማመስገን ነው። በመስቀሉ መመካት ነው። ስለኛ በመስቀል ላይ መከራ የተቀበልነውን የክርስቶስን ፈለግ መከተል ነው። የተሰቀለውን ክርስቶስን መስበክ ነው። ሞቱንና ትንሣኤውን ዳግም ምጽአቱን ማወጅ ነው። በመስቀሉ ላይ ድነት ያፈሰሰው ቅዱስ ምስጢር በእምነት ንስሐ ገብቶ በመቀበል የዘላለም ሕይወት መውረስን አግኝተናልና እንኳን ደስ አላችሁ፣ እንኳን ደስ አለን። መስከረም 16 የደመራ በዓል ለመስቀል በዓል ሁላችሁ እንኳን አደረሳችሁ አደረሰን። ልዑል እግዚአብሔር በኃይለ መስቀሉ ሀገራችንን ኢትዮጵያን ይጠብቅልን። እንኳን አደረሳችሁ። ከዚህ በመቀጠል የተከበሩ አቶ አለማየሁ ኢማና የአሶሳ ከተማ አፈጉባኤና የክቡር ከንቲባው ተወካይ ለዚህ ታላቅ ሕዝብ ለአሶሳ እና ለአካባቢዋ ነዋሪዎች ሕዝብ እንኳን አደረሳችሁ መልእክት እንዲያስተላልፉልኝ በአክብሮት እጠይቃለሁ።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
እግዚአብሔር እንኳን በሰላም ያለ ጉድለት ለዛሬ ታላቅ ክብር አበቃችሁ አደረሳችሁ እላለሁ። ዕለቱን አስመልክቶ መልእክት እንዳስተላልፍ በመጋበዜ በራሴና በከተማ አስተዳደሩ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። የመስቀል በዓል በዓለም ብሎም በሀገራችን በማይዳሰሱ ቅርስነት የተመዘገበ በእምነቱ ተከታዮች በሰላም በደስታ የሚከበር፣ ሃይማኖታዊም ሆነ ባህላዊ ይዘቱን ጠብቆ ሲከበር ህብር የሆነው ኢትዮጵያዊነት በዓለም ዘንድ እጅግ ደምቆ የሚንጸባረቅበት፣ የጋራ ውበታችን የሚደምቅበት ስለሆነ እንኳንስ ኢትዮጵያውያን የውጭ ዜጎችም ጭምር የሚናፍቁት ውብ ብሔራዊ ባህላችን ነው። በክርስትና እምነት በስፋትና በድምቀት የሚከበረው ይህ የመስቀል ደመራ በዓል ፈጣሪ ለሰው ልጆች ፍቅሩን ያሳየበት በመሆኑ ሁላችንም ለሰዎች ሁሉ ፍቅር ይቅርታን በማሳየት ልናከብር ይገባል። የመስቀል ደመራ በዓል ሃይማኖታዊም ሆነ ባህላዊ ትውስቱ ትልቅ አስተምሮ ስላለው በፈተናዎች ሁሉ ሳንንበረከክ እንደ ደመራው በአንድነት ከቆምን ፈተናዎችን አልፈን ጠንካራና የበለጸገች ዘላቂ ሰላሟና አንድነቷ የጸና ህብረ ብሔራዊት ኢትዮጵያን ማየታችን ስለማይቀር ይህን ብሔራዊ አንድነታችንን ፍጹም በሆነ ወንድማማችነትና እህትማማችነት በመገንባት እንደ ደመራችን ብርሃን ተስፋችንም እንዲደምቅ መስራት ይጠበቅብናል። የመስቀል ደመራ በዓል ስናከብር በመስቀሉ የታወጀውን የእርቅና ሰላም በማሰብ ለሀገራችን ሰላም መጸለይና በጋራ መስራት እንዳለብን በማሳሰብ ነው። አምላክ በመስቀሉ ጥላቻን አስወግዶልናል። ደመራውን ከመለኮስና በዓሉን ከማክበር ባሻገር ከሚያለያዩን ትንንሽ ሀሳቦች አንድ የሚያደርጉን ሀሳቦች ስለሚበዙ አንድነታችንን በማጠናከር ልዩነትን በማጥበብ ለንትርክ መንስኤ የሆኑ ጉዳዮች በሰከነና በሰለጠነ መንገድ ተወያይተን መፍታት ይጠበቅብናል። በመሆኑም በከተማችን እየተከናወኑ ያሉ ጅምር የመሰረተ ልማት ስራዎችን በፍጥነት ተጠናቀው አገልግሎት መስጠት እንዲችሉ እንዲሁም ጽዳትና ውበቷ የተጠበቀ ለነዋሪዎቿም ምቹና ተስማሚ እንድትሆን ሁላችንም የበኩላችንን ድርሻ እንድንወጣ በዚህ አጋጣሚ አደራ ለማለት እወዳለሁ። በመጨረሻም የ2017 ዓ.ም የመስቀል ደመራ በዓል ስናከብር በፍቅርና በአብሮነት ለሀገራችን በጋራ መስራትና መቆም ይጠበቅብናል። በድጋሜ እንኳን ለ2017 ዓ.ም የመስቀል ደመራ በዓል በሰላም አደረሳችሁ አደረሰን እያልኩ መልካም በዓል ይሁንልን እላለሁ። አመሰግናለሁ።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
ጋዜጠኞቹ ለበዓሉ የተለያዩ አካላትን አናገሩ።
መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ እርቅን ያመጣበት ነው። በመስቀል ላይ ተሰቅሎ አባቶይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረበት በመስቀል ስለሆነ ይቅር ልንባባል፣ ሰላም ሊኖረን፣ ፍቅር ሊኖረን፣ አንዱ አንዱን ሊያግዝ፣ አንዱ አንዱን ደግሞ ሊደግፍ የሚገባበት የምንማርበት ትልቁ ነገር መስቀል ነው። መስቀል ራስን ትቶ ስለ ሌላው መኖር ነው። መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ራሱን አሳልፎ በመስቀል ላይ የሰቀለበት ስለሆነ ይሄ መስቀል የሰው ልጆች ሁሉ የሚድኑበት፣ ሰይጣን ዲያብሎስን ድል የሚያደርጉበት አርማችን ነው። ስለዚህ መስቀል የሰላም ምልክት ነው። መስቀል ሰላም የመጣበት ዋነኛ መሳሪያ ስለሆነ መስቀል የትኛውም የሰው ልጅ ባንገቱ፣ ካህናቱ በእጃቸው፣ ምእመናን ደግሞ ባንገታቸው ያስሩት።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
ራሄል ዋጫ እባላለሁ። መስቀልን ስናስብ የሚመጣልን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ፍቅሩን የገለጸበት፣ ለሰዎች ልጆች ያለውን የማዳን ፍቅሩን የገለጸበት፣ የመዳናችን ምክንያት የሆነ ነውና መስቀልን ስናስብ ፍቅርን እናስባለን፣ መተሳሰብን እናስባለን፣ ለሌላው መልካም ማድረግን እናስባለን። እንግዲህ በዛሬው ዕለት መስከረም 16ን ስናስብ ንግስት እሌኒን እናስባለን። ዛሬ ያው የቁፋሮው ነገ መስከረም 17 የተጀመረበት ነውና መስከረም 16ን ስናስብ የንግስት እሌኒን በእግዚአብሔር ረዳትነት ኪራኮስን፣ አረጋዊ ኪራኮስን ይዛ የመስቀሉን ያለበትን ቦታ ለማግኘት ያደረገችውን ጥረት፣ ዛሬ ደመራን አስደምራ መስቀሉ ያለበትን ከሶስቱ ተራሮች የለየችበትን እናስታውሳለን። ደመራውን ስናስብ ማለት ነው። ነገ ደግሞ ቁፋሮ የተጀመረበትን ቀን እናስባለን። ምን ያህል አንድ ሰው ንግስት እሌኒን ስናስብ እግዚአብሔርን አስባ እግዚአብሔርን ፈልጋ የእሱን ውለታ የምትመልስበት ስለሌለ ማድረግ የምችለውን የእግዚአብሔር ረዳትነትን ይዞ መልካም ነገርን ማግኘት እንደሚቻል እናስባለን። መስቀል እንግዲህ መስቀል ቅድም እንዳልኩት ፍጹም ፍቅር የተገለጸበት የመዳን ምክንያት ነው። አሁን በዓለማችን በዘመናችን እያየነ ያለ ነው ሰላም ማጣት፣ መረበሽ፣ እንዲህ ጦርነት የምንሰማው መስቀልን አለማስተዋላችን፣ በመስቀል ላይ የተዋለልን ውለታ አለማስተዋላችን፣ አለማሰባችን ነው። ያን ብናስብ ፍጹም ፍቅርን የሰጠን አምላክ አስበን ለሰዎች ፍቅርን እንሰጣለን። ፍቅር ካለ ይቅርታ አለ። ፍቅር ካለ ሌላ ማሰብ አለ። ፍቅር ካለ መተሳሰብ አለና ጦርነት፣ መጋጨት፣ እኔ ብቻ ልጠቀም የሚለው የለም፣ ሰላም ይኖራልና መስቀልን ማሰብ ሰላምን ማሰብ ነው። መስቀልን ማሰብ ፍቅርን ማሰብ ነው። መስቀልን ስናስብ፣ የተደረገልን ስናስብ እኛም ለሌሎች መልካም ማድረግን እናስተውላለን ማለት ነው። በዓለም ለሚገኙ ኦርቶዶክሳውያን በሙሉ እንኳን ለብርሃነ መስቀል፣ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ብርሃነ መስቀል አደረሳችሁ። እንዲሁም በቤንሻንጉል ጉሙዝ በአሶሳ ክልል ውስጥ ለሚገኙ ኦርቶዶክሳውያን እንዲሁም በሆስፒታል በተለያዩ በችግር በመከራ ላሉት ሁሉ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን።
እንግዲህ በቤተ ክርስቲያናችን መስቀል ስንል በሶስት መልኩ እንተረጉማለን። መከራ መስቀለ ክርስቶስ፣ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ያሳየውን ፍቅር፣ ለሰው ኃጢአት ስል የከፈለው ዋጋ ማሰብ አለብን በዓሉን ስናከብር። ሁለተኛው መስቀል የምንለው መስቀለ ምእመናን፣ እምነቱን የሚከተሉት ሰዎች እውነትን በመመስከራቸው ወንጌልን በማስተማራቸው የሚደርስባቸውን መከራ፣ እንግልት፣ ውጣ ወረድ ሁሉ በፍቅር የሚቀበሉበት ነው። ከጌታችን የተማሩትን ፍቅር የሚያሳዩበት ማለት ነው። ሶስተኛው ዕፀ መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ተወልዶ ሲያስተምር ሲመላለስ ድውያነ ነፍስን ድውያነ ስጋን በታምራቱ በትምህርቱ ፈውሷቸዋል። ዕፀ መስቀል ሶስተኛ ዕፀ መስቀል ብለን እኛ የምናከብረው በቤተ ክርስቲያናችን ያ ዕፀ መስቀል ጌታችን በመስቀል ላይ ተሰቅሎ ለእርግማን ይውል የነበረውን እጽ ወይም ደግሞ የእንጨት መስቀል ወደ ክብር ስለቀየረው ዛሬም በመስቀል ድህነትን እናገኝበታለን። ስለዚህ ፍቅርን እናገኝበታለን ማለት ነው። የዓለም ሁሉ ሕዝብ በዓሉን ሲያከብር ይህንን ታሳቢ አድርገን መሆን አለበት። ጌታችን ያለምንም ኃጢአቱ ዋጋ ከፍሏል። ማንም ሰው ቢበድለን፣ ማንም ሰው መከራ ቢያደርስብን ባለማወቁ ነው ብለን በፍቅር እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ በይቅር ባይነት ልቦና ተቀብለን አብረን ልናከብር ይገባል። እንደዚህ ካደረግ ወደምንፈልገው ሰላም መምጣት እንችላለን። በጋራ የምንፈልገውን ሕይወት መኖር እንችላለን። በጋራ የምንፈልገውን ብልጽግና፣ የኢኮኖሚ እድገት ደረጃ፣ የፖለቲካ ሀሳቢዎችን ማዳበር እንችላለን። ስለዚህ ያንን አብነት አድርገን ማክበር አለብን የሚል መልእክት ነው ያለን።
ደመራው በአሶሳ ሀገረ ስብከት ጽሕፈት ቤት ዋና ስራ አስኪያጅ መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው መሪነትና ቡራኬ ተለኮሰና የ2017 የመስቀል ደመራ በዓል በሰላም ተጠናቀቀ። ስለማይነገር ስጦታው እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ተፈጸመ።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።